አርዕስተ ዜና። የኢትዮጵያ ሀገራዊ ምክክር ኮሚሽን በኦሮሚያ ክልል የሚከናወነውን የምክክር ምዕራፍ አስጀመረ።
በማቆያ ካምፕ ውስጥ ተጠልለው ለሚገኙ የህብረተሰብ ክፍሎች የሰብአዊ ድጋፍ ቅድሚያ መሰጠት እንዳለበት ማሳሰቢያ ተሰጠ።
ከውጭ የበሽር አልአሳድን አገዛዝ መውደቅ ተከትሎ እስራኤል በሶሪያ የተለያዩ ቦታዎች ላይ ጥቃት እየፈጸመች ነው ተባለ።
ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምን ቆያችሁ? ከኢሳት ነጻ የህዝብ ሚዲያ የእሳቱ ዜናዎች ወደ እናንተ መድረሳቸውን እነሆ ጀምረዋል።
መስከረም አዲሱና እኔም ደረጀ ይልማ ዜናውን እንመራለን። አሁን ወደ ቀዳሚው ዜና አልፋለሁ። ጠቅላይ ሚኒስትር አብይ አህመድ በኢትዮጵያና በአልጄሪያ መካከል ያለውን ግንኙነት ማጠናከር የሚያስችል ፍሬያማ ውይይት መደረጉን ገለጹ። ጠቅላይ ሚኒስትር አብይ አህመድ ከአልጄሪያ የውጭ ጉዳይ ሚኒስትር አህመድ አታፍን ጋር ተወያይተዋል። ውይይቱን አስመልክቶ ጠቅላይ ሚኒስትሩ በማህበራዊ ትስስር ገጻቸው የአልጄሪያ ሕዝባዊ ዲሞክራሲያዊ ሪፐብሊክ የውጭ ጉዳይ ሚኒስትር አህመድ አታፍን ተቀብያለሁ ብለዋል። በኢትዮጵያና በአልጄሪያ መካከል ያለውን የጸና ግንኙነት ማጠናከር በሚቻልበት ሁኔታ ላይ ፍሬያማ ውይይት ማድረጋቸውንም ጠቅላይ ሚኒስትሩ ገልጸዋል። የውጭ ጉዳይ ሚኒስትሩ እንደ ልዩ መልእክተኛ ከፕሬዝዳንት አብዱል መጂድ ቴቦኔ የተላከ መልእክት ማድረሳቸውንም ጠቅሰዋል። ይህ በእንዲህ እንዳለም ጠቅላይ ሚኒስትር አብይ አህመድ የኡጋንዳ ሕዝብ መከላከያ ኃይል ጠቅላይ አዛዥ ከሆኑት ጄኔራል ሙሆዚ ካይኔሩጋባ ጋር መገናኘታቸውን ጠቅላይ ሚኒስትር ጽሕፈት ቤት ገልጿል።
የኢትዮጵያ ሀገራዊ ምክክር ኮሚሽን በኦሮሚያ ክልል የሚከናወነውን የምክክር ምዕራፍ አስጀመረ። በመድረኩ የኢትዮጵያ ሀገራዊ ምክክር ኮሚሽን ዋና ኮሚሽነር ፕሮፌሰር መስፍን አርአያን ጨምሮ የሃይማኖት አባቶች፣ አባገዳዎችና ባለድርሻ አካላት ተገኝተዋል። ትዕግስት ተስፋዬ።
የኢትዮጵያ ሀገራዊ ምክክር ኮሚሽን በኦሮሚያ ክልል አጀንዳ የማሰባሰብና የምክክር መድረክ ማካሄድ ጀመረ። ከ356 ወረዳዎች የተውጣጡ ከ7000 በላይ የማህበረሰብ ተወካዮች በተሳተፉበት በዚህ መድረክ የመክፈቻ መርሃ ግብር የተለያዩ ሁነቶች ተከናውነዋል። ከነዚህ መካከል የሃይማኖት አባቶችና የአባገዳዎች ጸሎትና ምርቃት ዋነኛው ነው። በመክፈቻ ስነ ስርዓት ላይ የኢትዮጵያ ሀገራዊ ምክክር ኮሚሽን ዋና ኮሚሽነር ፕሮፌሰር መስፍን አርአያን ጨምሮ ሌሎች ኮሚሽነሮችና ባለድርሻ አካላት ተገኝተዋል። የኢትዮጵያ ሀገራዊ ምክክር ኮሚሽን ዋና ኮሚሽነር ፕሮፌሰር መስፍን አርአያ በኢትዮጵያ የሀሳብ ልዩነቶችና አለመግባባቶች ይስተዋላሉ። እነዚህ አለመግባባቶች ባለመፈታታቸው ዘላቂ መፍትሄ ለማምጣት ኮሚሽኑ ተቋቁሞ ሲሰራ 3 ዓመት ሊያስቆጥር ጥቂት ወራት ቀርተውታል ብለው የኦሮሚያ ክልል ምክክር 11ኛ መድረኩ ሲሆን እንደ ሀገር ላሉብን ችግሮች አለመግባባቶችን ነቅሶ በማውጣት ሀሳባችሁን ለኮሚሽኑ የምታቀርቡበት ትልቅ እድል ነው ብለዋል።
ላሉብን አለመግባባቶችና የሀሳብ ልዩነቶች ምክንያት የሆኑ ችግሮችን ነቅሳችሁ በማውጣት ለእነዚሁ ችግሮች መፍትሄ የምትፈልጉበትን እድል የሚሰጣችሁ ታሪካዊ መድረክ ነው። በመሆኑም ሀገራዊ ፋይዳ ያላቸው አጀንዳዎችን በመጠቆም በውይይትና በምክክር አብስላችሁ እንድትሰጡንና የሚጠበቅባችሁን ኃላፊነት በትጋት እንድትወጡ በትህትና እጠይቃለሁ።
በዚህ ወቅት የኦሮሚያ ክልል አጀንዳ ማሰባሰብ መሪ ኮሚሽነር ዶክተር አምባዬ ኡጋቶ እንደ ቤተሰብ ስንመካከር፣ ስንደማመጥ መቆሳሰል ወደ ፈውስ፣ እኔ የወንድሜ ጠባቂ ነኝ ወደሚል አስተሳሰብ ይቀየራል። በዚህ ሂደት ለቁጣ ዘግይተን ወደ መደማመጥ የምንሄድበት ይሆናል ብዬ አምናለሁ ሲሉ ተናግረዋል።
እንደ ቤተሰብ ስንመካከር፣ ስንደማመጥ ቁጣ ወደ ተሻለ ግንዛቤና መረዳት፣ ፍርሃትና ጥርጣሬ ወደ እምነት፣ መከፋፈል ወደ አንድነት፣ መቆሳሰል ወደ ፈውስ፣ እኔ የወንድሜ ጠባቂና ጠበቃ ነኝ ወደ ማለትና ወደ መኖር ይቀየራል። በዚህ ሂደት ኢትዮጵያ ከመገፋፋት፣ ከጥርጣሬና ከጥላቻ ጨለማና ጫጫታ ወጥታ ወደ መነጋገር፣ ወደ መደማመጥ፣ ወደ ፈውስ ማማ የምትወጣበት ጉዞ ይሆናል ብለን ተስፋ እናደርጋለን።
ኮሚሽነር ዮናስ አዳዬ በበኩላቸው ከዚህ ምክክር ሶስት መዎችን እንጠብቃለን ብለው መመካከር፣ መደማመጥና መተማመን ይገባናል ብለዋል።
ከዚህ የምንጠብቃቸው ሶስት መዎች ናቸው። የመጀመሪያው መግባባትን እንፈልጋለን፣ እንጠብቃለን። ሁለተኛው መተማመን ነው። ሁለተኛው መ። ሶስተኛውና የመጨረሻው መ ምክክር፣ መመካከር። በመመካከር ሀገርን ማጽናት ስለሚቻል።
የኮሚሽኑ ምክትል ዋና ኮሚሽነር ሂሩት ገብረስላሴ ባደረጉት ንግግር ከዚህ ቀደም ሕዝቡ በኢትዮጵያ ታሪክ ውስጥ የኢትዮጵያ ጉዳይ ይመለከተዋል ተብሎ የተጠየቀበት አጋጣሚ አለመኖሩን ገልጸው በምክክር ሂደቱ ለኢትዮጵያን ሀሳባቸውን እንዲገልጹ የተሰጣቸው እድል እንደ ቀላል መታየት የለበትም ብለዋል።
ከዚህ ቀደም በኢትዮጵያ ታሪክ ውስጥ ሁሉ ህዝቦች በእኩል ደረጃ የሀገራችሁ ጉዳይ ያገባችኋል ተብለው ተጠርተው ሀሳብ የሰጡበት ወቅት እኔ በእኔ እድሜ አላውቅም። የትኛውም ክልል ኢትዮጵያ ውስጥ በኢትዮጵያ ድንበር ውስጥ ያለ ክልል በሙሉ የሀገሩ ጉዳይ ይመለከተዋል፣ አስተያየቱን መስጠት ይኖርበታል፣ ሊመክር ይገባል ተብሎ የደረስንበት ወቅት ስለሆነ ይሄ ወቅት በቀላሉ የሚታይ አለመሆኑን ላስታውስ ፈልጋለሁ።
ኮሚሽኑ በኦሮሚያ ክልል የሚያደርገው የምክክር ምዕራፍ ለሚቀጥሉት 8 ቀናት እንደሚቀጥል ተመልክቷል።
በአዲስ አበባ ከተማ የአውቶቡስ አቅርቦትና የተጠቃሚ ፍላጎት አለመመጣጠኑ ተገለጸ። የአዲስ አበባ የከተማ አውቶቡስ አገልግሎት ድርጅት በከተማው ያሉ የአውቶቡሶች ቁጥር ከተጠቃሚው ጋር ሲነጻጸር አነስተኛ በመሆኑ በአንድ ጊዜ ከፍተኛ ቁጥር ያለው ሕብረተሰብ እንዲጭን ተገዷል ተብሏል። መስከረም አዲሱ ያዘጋጀችውን ይድነቃቸው ተሾመ ያቀርበዋል።
የነዳጅ ዋጋ ጭማሪን ተከትሎ በአዲስ አበባ የሚገኙ የታክሲ አገልግሎት ለሚሰጡ ተሽከርካሪዎች የታሪፍ ማስተካከያ ጭማሪ ማድረጋቸው ይታወቃል። ከዚህ ጋር ተያይዞም አብዛኛው ማህበረሰብ ከታክሲ ይልቅ የከተማ አውቶቡስ ለመጠቀም ይገደዳል። በዚህ በአሁኑ ወቅት በአዲስ አበባ ከተማ አብዛኛው የማህበረሰብ ክፍል የአውቶቡስ ተጠቃሚ እየሆነ መጥቷል። ከዚህ ጋር ተያይዞ የከተማ አውቶቡሶች ከመጠን በላይ ተሳፋሪዎችን ሲጭኑና ተሳፋሪውም ሲጨናነቅ ይታያል። ጉዳዩን አስመልክቶ ኢሳት ነፃ የህዝብ ሚዲያ የአዲስ አበባ ከተማ አውቶቡሶች በአንድ ጊዜ መጫን ያለባቸው የተሳፋሪ ብዛት ምን ያህል ነው? ትርፍ የሚጫነውስ በምን ያህል መጠን ነው? ሲል ኢሳት የአዲስ አበባ ከተማ አውቶቡስ ድርጅትን ጠይቋል። የከተማ አውቶቡሶችና የተጠቃሚው ማህበረሰብ ቁጥር አለመመጣጠን ተጨማሪ ተሳፋሪ ለመጫን ያስገድዳል ያሉት የአዲስ አበባ ከተማ አውቶቡስ ድርጅት ስራ አስኪያጅ አካሉ አሰፋ የተሳፋሪው መጠንም ከ70 እስከ 110 መጫን ነው። ይህ ደግሞ ከአቅም በላይ ጭኗል ለማለት አያስደፍርም። ምክንያቱም የአቅርቦትና የፍላጎት አለመመጣጠን አስገዳጅ ስላደረገው ነው ብለዋል።
ከ70 እስከ 110 መጫን ይችላል። ከተማ ባስ ስለሆነ እስከ 100 ይችላል። ባስ ነው፣ ከተማ ውስጥ ስለሆነ ማለት ነው። ስለዚህ እንዳልሽው ስታንዳርዱ እስከ ከ70 እስከ 100 መጫን እንደሚችል ነው። አቅም ኖሮን 70ም 40ም 50ም ብጭን ደስ ይለናል። እኛ ግን ደግሞ አቅርቦታችን ትንሽ ከፍላጎት ጋር match የማድረግ ስለሆነ ሰው በዛ ተደርጎ የሚጫንበት አለ። ይህ ማለት ከአቅም በላይ ነው፣ ከእንጂ በላይ ነው ሊባል አይችልም ማለት ነው። ምንድነው የተሰራ ያለው? በአሁኑ ሰዓት በየአመቱ እኮ ባስ የተገዛ ነው። አሁን እንኳን 100 ኤሌክትሪክ ባስ ተገዝቶ የመጣ ነው።
በከተማ ያለውን የአውቶቡስ እጥረት ለመቅረፍ የከተማ አስተዳደሩ አዳዲስ አውቶቡሶችን እያስገባ እንደሆነ፣ ነገር ግን በአንድ ጊዜ ማሟላት እንደማይቻልም ይገልጻሉ።
አንድ ባስ minimum እስከ 40 ሚሊዮን ይጠይቃል በአሁኑ ሰዓት ማለት ነው። ስለዚህ አቅምን የመጠነ ነው። አቅምን ታሳቢ ተደርጎ ነው እንጂ አጠረ ተብሎ ብድግ የምታደርጉ material አይደለም። ባስ ከተማ አስተዳደሩ በየጊዜ የቻለውን ያህል እያደረገ ነው። በየአመቱ ባስ እያቀረበ ነው። አቅም በፈቀደው መንገድ በ6 በ7 አመት ጊዜ ውስጥ ብቻ 1000 ባስ ገዝተዋል። 1000 ባስ በ4 በ7 በ6 አመት ብቻ። እንግዲህ ይሄ አለ የሚባል አቅም በሙሉ አሟጦ እያደረገ ነው ያለው። በአንዴ ግን ይሄ ከተማ 3000 minimum 3000 ባስ ይፈልጋል። ይሄ ባለበት ነው። ሌሎች ትራንስፖርቶች ባያግዙ ኖሮ እንቸገር ነበር። እዚያ አኳያ ከተማ አስተዳደሩ የቻለውን ሁሉ እያደረገ ነው። በጊዜ ሂደት እየቀለለ ይሄዳል የሚል እምነት ነው ያለው።
የአገልግሎት አሰጣጥን በሚመለከትም ከተገልጋዩ ማህበረሰብ የሚነሱ ጥያቄዎችን እንዲሁም ቅሬታዎችን ምላሽ እየሰጠ እንደሆነም ስራ አስኪያጁ ተናግረዋል።
አገልግሎት እንግዲህ እኛ መስጠት ያለብንን አገልግሎት እየሰጠን ነው። ህዝቡ የሚያነሳቸው ጥያቄዎችም እያዳመጥን መልስ እንሰጣለን። አንዳንድ ጥያቄዎች ይነሳሉ። ጥያቄዎችን እያዳመጥን መልስ እንሰጣለን። ፌርማታ ይዘለላል ይባላል። እሱን ለመቅረፍ እየሞከርን ነው። በጊዜ አይደርስም ይባላል። አቅም በደረሰ መጠን በተለይ በእኛ በተሰጠ መስመር ላይ በጊዜ እንዲገኙ እያደረግን ነው። የመቀያየሪያ ሰዓት ችግር አለ ተብሎ የሚነሳ እሱን ፈተናል። ስለዚህ ከህዝቡ በምናገኘው ግብዓት መፍትሄ እየሰጠን እንሄዳለን።
የአውቶቡስን አቅርቦትና የተጠቃሚውን ፍላጎት ለማርካት ድርጅቱ ጥረት እያደረገ መሆኑም ተመልክቷል።
በማቆያ ካምፕ ውስጥ ተጠልለው ለሚገኙ የህብረተሰብ ክፍሎች የሰብአዊ ድጋፍ ቅድሚያ መሰጠት እንዳለበት ማሳሰቢያ ተሰጠ። የህዝብ ተወካዮች ምክር ቤት የውጭ ግንኙነትና የሰላም ጉዳዮች ቋሚ ኮሚቴ በሶማሌ ክልል ከአዳይቱ፣ ከኡንዱፎ እና ገዳማይቱ ተፈናቅለው የመጡትንና ሲቲ ዞን ኤረር ወረዳ አስቡሊ እንዲሁም አስካ ቀበሌዎችና ኤረር ከተማ በጊዜያዊ መጠለያ ካምፕ ውስጥ የሚገኙ ተፈናቃዮች ያሉበት ሁኔታና የሰብአዊ መብት አያያዝ በሚመለከት ውይይት አድርጓል። የተፈናቀሉት ዜጎች የተለያዩ ቁሳቁሶችን ከማግኘት አንጻር በችግር ላይ መሆናቸውን መገንዘቡን ኮሚቴው ገልጾ ዜጎች ወደ መደበኛው ቀያቸው ተመልሰው ያለምንም ስጋት በዘላቂነት እንዲኖሩ ሁለቱ ክልሎች ባደረጉት ስምምነት መሰረት መፈጸም አለበት ሲል ኮሚቴው አሳስቧል። ኮሚቴው አያይዞም በአካባቢው ሰላም እንዲሰፍንና ዜጎች በቀያቸው ተረጋግተው እንዲኖሩ፣ የዜጎች ሰላም እንዲሰፍን፣ የዕለት ደራሽ ሰብአዊ ድጋፍ እንዲቀርብ እንዲሁም ችግሮች በዘላቂነት እንዲፈቱ ቋሚ ኮሚቴው ለሚመለከታቸው ባለድርሻ አካላት በሙሉ በማሳወቅ የበኩሉን ድርሻ እንደተወጣ ተናግሯል። በጊዜያዊ ማቆያ ካምፕ ውስጥ ተጠልለው ለሚገኙ የህብረተሰብ ክፍሎች የሰብአዊ ድጋፍ ቅድሚያ መሰጠት እንዳለበትም አሳስቧል። ተፈናቃዮች በበኩላቸው ንብረታቸውን ጥለው በባዶ እጃቸው እንደተፈናቀሉና በተደጋጋሚ ወደ ቀያቸው እንዲመለሱ ቢጠየቁም እስካሁን ምላሽ እንዳላገኙ ቅሬታቸውን ለኮሚቴው አሳውቀዋል።
በኦሮሚያ ክልል ምስራቅ ቦረና ዞን የቀረበውን የሰላም ጥሪ የተቀበሉ የኦነግ ታጣቂዎች ወደ ካምፕ እየገቡ መሆኑ ተገለጸ። ታጣቂዎቹ በኔጌሌ ቦረና ከተማ አቀባበል እንደተደረገላቸውም የክልሉ ርዕሰ መስተዳድር ጽሕፈት ቤት መረጃ አመልክቷል። በኦሮሚያ ክልል መንግስትና በኦሮሞ ነጻነት ሰራዊት መካከል የሰላም ስምምነት መፈረሙ የሚታወስ ሲሆን ይህን ተከትሎም በክልሉ የተለያዩ አካባቢዎች ይንቀሳቀሱ የነበሩ ታጣቂዎች ወደ ካምፕ እየገቡ እንደሚገኙ ታውቋል።
በትግራይ ክልል ባለው የጸጥታ ችግር ምክንያት ከ31 ሺህ በላይ ወጣቶች በህገወጥ መንገድ መሰደዳቸውን የክልሉ ወጣቶች ቢሮ ገለጸ። የቢሮው ኃላፊ እንደገለጹት ችግሩን ለመቅረፍ ከባለድርሻ አካላት ጋር እየተሰራ ቢሆንም ካለው የስራ አጥ ብዛት አኳያ ችግሩን በዘላቂነት መፍታት እንዳልተቻለ አስታውቀዋል። ሰላማዊት ሙልጌታ ተጨማሪ አላት።
በትግራይ ክልል በተከሰተው አውዳሚው ጦርነት ምክንያት የስራ አጥ ወጣት ቁጥር ከጊዜ ወደ ጊዜ እየጨመረ እንደሆነ ይገለጻል። በዚህም ምክንያት ቁጥራቸው ቀላል የማይባል የክልሉ ወጣቶች ስደትን እንደ ብቸኛ አማራጭ በመውሰድ ከሀገር እየወጡ መሆኑ ይነገራል። ኢሳት ነጻ የህዝብ ሚዲያ በክልሉ ያለውን የስራ አጥ ወጣቶች ጉዳይና ስደትን በተመለከተ እንዲሁም ችግሩን ለመቅረፍ ስለሚሰራው ስራ ጠይቋል። ይህንን አስመልክቶ የትግራይ ክልል ወጣቶች ቢሮ ኃላፊ ሀይሽ ስባጋደስ በሰጡት ምላሽ በጦርነቱ ወቅት በርካታ የኢኮኖሚ አውታሮች በመውደማቸው የስራ እጦት ማስከተሉን ገልጸው እነዚህና ሌሎች ችግሮች ወጣቱን ተስፋ በማሳጣት ወደ ህገወጥ ስደት እንዲመለከትና እንደ ብቸኛ አማራጭ እንዲያየው አድርገውታል ነው ያሉት። በዓለም አቀፍ ስደተኞች ድርጅት መረጃ መሰረት ባለፈው ዓመት ብቻ ከ31 ሺህ በላይ ወጣቶች ከክልሉ በህገወጥ መንገድ እንደተሰደዱ ታውቋል።
በፊት የነበረው ኢኮኖሚ እንቅስቃሴ አሁን የለም። እንደገና አሁን እሱን መልሶ ለማድረግም የገንዘብ አቅም የለም ትግራይ ውስጥ። በዛ ምክንያት ነው ወጣቱ ወደ ስደት እየወጣ ያለው። እርግጥ ነው ስደት ውስጥ ከጦርነትም በፊት ቢሆን ከትግራይ ብዙ ወጣት እየወጣ ነበር። አሁንም እየወጣ ነው። አሁን ከጦርነት በፊት ይልቅ አሁን እየጨመረ ነው። IOM 2024 መጋቢት ላይ ያወጣው ሪፖርት ከትግራይ አካባቢ በአንድ አመት አካባቢ ውስጥ 31,000 አካባቢ ወጣት እንደወጣ ያረጋግጣል።
ኃላፊው አክለውም ክልሉ በጦርነት ስጋት ቀጠና ውስጥ እንደመሆኑ የስደተኞች ቁጥር ከጊዜ ወደ ጊዜ በከፍተኛ ሁኔታ እየጨመረ መሆኑን ገልጸው በስደት ወቅትም ከፍተኛ እንግልት እንደሚደርስባቸው አንስተዋል። ምንም እንኳን ችግሩን ለመቅረፍ ከሚመለከታቸው አካላት ጋር እየተሰራ ቢሆንም ካለው የስራ አጥ ቁጥር ብዛት አኳያ ችግሩን መቅረፍ እንዳልተቻለም ተናግረዋል።
ብዙ ስራ እየተሰራ ነው። ከባለድርሻ አካላት ጋር በመሆን ወጣቶቹ በንብ እርባታ ላይ፣ የከብት ማድለብ ስራ ላይ፣ በመስኖ ስራ ላይ፣ በአጠቃላይ ወጣት ስራ የሚፈጠርበት ብዙ ስራ እየተሰራ ቢሆንም ያው ስራ የሌለው ቁጥሩ በጣም ብዙ ስለሆነ ግን ማዳረስ ነው ያልተቻለው። በተለይ የመንግስታዊ ያልሆኑ ተቋማትም ቢሆን ብዙ ርብርብ እያደረጉ ነው። እኛም እነሱን እየደገፍን የበለጠ ወጣቱ ተጠቃሚ እንዲሆን እየሰራን ነው። ቢሆንም ጦርነት ውስጥ የነበረች አንድ ክልል ማንም ካልደገፋት በራሷ ብቻ ስራ ሙሉ በሙሉ ስራ አጥነት መቅረፍ ስላልተቻለ ነው እንጂ ስራም ደህና የሚባል ስራ እየተፈጠረ ነው። አሁን ተሻለ ነው ከነበረው።
በመሆኑም በክልሉ ያለውን የስራ አጥ ቁጥር ለመቀነስ እንዲቻል በክልሉ ስጋት የፈጠረውን የጸጥታ ችግር መቅረፍ ቅድሚያ የሚሰጠው ጉዳይ መሆኑን ገልጸው መፍትሄ ያሉትንም አስቀምጠዋል።
ከኛ ስራ እንዲፈጠር ፌደራል መንግስት የተቋረጡ የኮንስትራክሽን ስራዎች፣ ኢንቨስትመንት ስራዎች ቢጀምርልን፣ ሌሎች ተመሳሳይ የሆኑ ከፌደራል መንግስት እና ከዓለም አቀፍ ተቋማት የምንፈልጋቸው ነገሮች ለዳግመ ግንባታ የሚያስፈልጉ አሁን ከፌደራል መንግስት እያገኘ ነው ያለነው ድጋፍ ብዙም አይደለም እና የኤርትራ ወታደሮች ወደ ዋናው ድንበራቸው አለመመለሳቸው ለህዝቡ ለወጣቱም ስጋት እየሆኑ ወጣቱ ያው ተስፋ ቆርጦ እንዲወጣ እየተደረገ ስለሆነ እሱ ላይ ትኩረት ብናደርግ፣ ሁለተኛ በፖለቲካ በፌደራልም ትግራይ ውስጥም ያሉ የፖለቲካ ኃይሎች የፖለቲካ ድርድር አድርጎ ችግሮችን ቢፈቱ የተሻለ ነገር መፍጠር ይቻላል የሚል ሀሳብ አለ።
ለክልሉ ከፍተኛ ስጋት ወደ መሆን የተሸጋገረው ህገወጥ ስደት እንዲቀረፍ የፌዴራል መንግስትና ለጋሽ ድርጅቶች ድጋፋቸውን እንዲችሩ የትግራይ ክልል ወጣቶች ቢሮ ጥሪ አቅርበዋል።
የተከበራችሁ ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ ወደ እናንተ እየደረሱ የሚገኙ የሰዓቱ ዜናዎቻችን አሁንም እንደቀጠሉ ናቸው። የቢዝነስ ዘገባዎችን የምናደምጥበት ሰዓት ላይ ደርሰናል። ባልደረባችን መሰረት ባዩ እየጠበቀችን ነው። ተከታትለን እንመለስ።
ውድ ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ ለዕለቱ ያዝናቸው ቢዝነስ ዘገባዎች ወደ እናንተ አደርሳለሁ። ከዘገባዎቹ ጋር መሰረት ባዩ ነኝ። አብራችሁን ቆዩ። ኦሞ ኩራዝ ቁጥር 3 ስኳር ፋብሪካ የበጀት ዓመቱን ስኳር የማምረት ስራ መጀመሩ ተገለጸ። በኢትዮጵያ ስኳር ኢንዱስትሪ ግሩፕ የኦሞ ኩራዝ ቁጥር 3 ስኳር ፋብሪካ ከታህሳስ 5 ቀን 2017 ዓ.ም ጀምሮ ስኳር በማምረት ላይ እንደሚገኝ ተገልጿል። ፋብሪካው የክረምት ጥገና ከተጠናቀቀ በኋላ ዋና ስራ አስኪያጁ አቶ ፈይሳ ፍቃዱ፣ ሌሎች የስራ ኃላፊዎችና ሰራተኞች በተገኙበት አገዳ የመፍጨት ስራ እንደጀመረ ያገኘነው መረጃ ያመላክታል። በኦሞ ኩራዝ ስኳር ልማት ፕሮጀክት የሚገኙት የኦሞ ኩራዝ ቁጥር 2 እና ቁጥር 3 ስኳር ፋብሪካዎች በአካባቢው ካለው የአየር ንብረት ጋር በተያያዘ የማምረት ጊዜያቸው በዓመት ሁለት ጊዜ መሆኑ ይታወቃል። በሐረሪ ክልል ግንባታቸውን ሳያጠናቀቁ ወደ ስራ በገቡ 19 አልሚዎች ላይ እርምጃ መውሰዱን የክልሉ ኢንተርፕራይዝና ልማት ኢንዱስትሪ ቢሮ አስታወቀ። የቢሮ ኃላፊ አቶ ኢስማኤል ዩሱፍ እንደገለጹት በክልሉ ባልተጠናቀቀው ግንባታ ላይ ስራ የጀመሩ አልሚዎች ግንባታ እንዲያጠናቅቁ ተደጋጋሚ ማስጠንቀቂያ ሲሰጥ ቆይቷል። በዚህም አልሚዎቹ በ3 ወራት ጊዜ ውስጥ ህንፃዎቻቸውን እንዲያጠናቅቁ የጽሁፍ ማስጠንቀቂያ ጭምር እንደተሰጣቸው ገልጸዋል። በተጨማሪም ባልተጠናቀቀ ህንፃ ላይ ተከራይተው አገልግሎት እየሰጡ የሚገኙ ድርጅቶች ለህዝብ ደህንነት ሲባል በ3 ወራት ውስጥ ወደ ተጠናቀቁ ህንፃዎች እንዲዛወሩ መመሪያ መተላለፉን ተናግረዋል። መመሪያውና ማስጠንቀቂያውን ችላ በማለት ግንባታቸውን ሳያጠናቀቁ ወደ ስራ በገቡ 19 አልሚዎች ላይም የማሸግ እርምጃ ተወስዷል ማለታቸውን ከክልሉ ኮሚኒኬሽን የተገኘው መረጃ ያመላክታል። የሐረር ክልል መንግስት በክልሉ ለሚያለሙ ኢንቨስተሮች አስፈላጊውን ድጋፍ ከማድረግ ጎን ለጎን መሬት ወስደው ወደ ስራ በማይገቡና ግንባታ ሳያጠናቅቁ አገልግሎት በሚሰጡ ባለሀብቶች ላይ የሚወስደውን እርምጃ በቀጣይ አጠናክሮ እንደሚቀጥል አመልክተዋል።
ይህ በእንዲህ እንዳለም ዋጋ በማይለጥፉ፣ ከዘርፍ ውጪ በሚሰሩና ያለ ንግድ ፍቃድ በነገዱ ከ4000 በላይ የንግድ ተቋማት ላይ የማሸግ ማስጠንቀቂያ የመስጠት እርምጃ መውሰዱን የሲዳማ ክልል ንግድ ቢሮ አስታወቀ። ቢሮ በተጨማሪም ከማክሮ ኢኮኖሚ ማሻሻያ ፖሊሲ ትግበራ በኋላ ከኢንዱስትሪና ከግብርና ምርቶች ጋር ተያይዞ ያለአግባብ የዋጋ ጭማሪ በሚያደርጉ ነጋዴዎች ላይ እርምጃ መውሰዱን ገልጿል። ገነት ዘዘው ተጨማሪ አላት።
ከማክሮ ኢኮኖሚ ማሻሻያ ፖሊሲ ትግበራ በኋላ በግብርና ምርቶችና በሌሎች ለማህበረሰቡ ተደራሽ በሚሆኑ ግብአቶች ላይ የዋጋ ጭማሪ የሚያሳዩ ህገወጥ ነጋዴዎች መኖራቸው በተደጋጋሚ ይነገራል። ከዚህ ጋር ተያይዞ በማህበረሰቡ ላይ ያልተገባ የዋጋ ጭማሪ በሚያደርጉና የምርት ክምችት በሚሰሩ ነጋዴዎች ላይ የሚወሰደው እርምጃ ምን ይመስላል ሲል ኢሳት የሲዳማ ክልል ንግድና ገበያ ልማት ቢሮ ኃላፊ ሰላማዊት መኩሪያን ጠይቋል። ኃላፊዋ በምላሻቸው ቢሮው የ4 ወራት የስራ አፈጻጸም መገምገሙን ገልጸው በእነዚህ ጊዜያትም የተሻለ አፈጻጸም የታየ ቢሆንም የተለያዩ ክፍተቶች የተስተዋሉ መሆኑንም አንስተዋል። በመሆኑም ከሚመለከታቸው አካላት ጋር በመሆን በርካታ ስራዎች ስለመሰራቱ አንስተው ከነዚህም መካከል በሸማቾች ጤንነትና ደህንነት ላይ ጉዳት ሊያደርሱ በሚችሉ ምርቶች ላይ የማስወገድና ጊዜያቸው ያለፈባቸው ምርቶች ለማህበረሰቡ እንዳይቀርቡ ለማድረግ ስራ መከናወኑን ገልጸዋል። በዚህም 1100 በሚሆኑ ተቋማት ላይ በተደረገው ዳሰሳ ዋጋው 1.6 ሚሊዮን ብር የሚገመት ጨው፣ የህፃናት ምግብ፣ ለስላሳ መጠጦችና ሌሎች ምርቶች የተወገዱ መሆኑን ተናግረዋል።
ሸማቾች ላይ ጤንነታቸውን፣ ደህንነታቸውን የሚጎዱ ምርቶችን ከማስወገድም አኳያ ስናይ ብዙ ጊዜ ያለፈባቸው ምርቶች ከገበያ የተወገዱበት ማስወገድ የቻልንበት ወደ 1182 ተቋማትን ዳሰናል። ከዚህ ወደ 1.6 ሚሊዮን ብር የሚገመት ያስወገድንበት ሁኔታ ነው ያለው።
ኃላፊዋ ሰላማዊት መኩሪያ አክለውም ቢሮው ዋጋ በማይለጥፍ፣ ከዘርፍ ውጭ በሚሰሩና ያለ ንግድ ፈቃድ በሚሰሩ ከ4000 በላይ የንግድ ተቋማት ህጋዊን ስርዓት እንዲከተሉ የማድረግ፣ የማሸግ፣ ማስጠንቀቂያ የመስጠት እርምጃ መውሰዱን ገልጸዋል።
ህጋዊ ስርዓት የንግድ ስርዓቱን ጠብቆ ያልነገደ 4601 ማለት ነው። በዚህ የማስጠንቀቂያና የማሸግ ሂደትን ተከትለን በዛው ልክ አስተዳደራዊና ህጋዊ እርምጃዎችን የወሰድንበት ሁኔታ ነው ያለው።
በተጨማሪም ከማክሮ ኢኮኖሚ ማሻሻያ ፖሊሲ ትግበራ በኋላ ከኢንዱስትሪና ከግብርና ምርቶች ጋር ተያይዞ ያለ አግባብ የዋጋ ጭማሪ በሚያደርጉ ነጋዴዎች ላይ እርምጃ መወሰዱን ገልጸው በዚህም ከ20 ሺህ በላይ የንግድ ተቋማት ላይ በተደረገ አሰሳ የዋጋ ጭማሪ በሚያደርጉና ምርት በሚያከማቹ ህገወጥ ነጋዴዎች ሱቆቻቸው እንዲታሸጉና ማስጠንቀቂያ እንደተሰጣቸው ከዚህም ባሻገር አራት ነጋዴዎች መታሰራቸውን አብራርተዋል።
ሁለት ነገር ነው በዚህ ሂደት ውስጥ ያየነው። አንደኛ ከዋጋ ጭማሪ ጋር ተያይዞና ከክምችት ጋር ተያይዞ ያሉ ጉዳዮች ናቸው አስቸጋሪ ሆነው የቆዩበት። ከክምችትም አንጻር ለዘጠኙ ማስጠንቀቂያ የተሰጠበት ሂደት ነው ያለው። ከዛ ባለፈ በተለይ ምርት ከሚያከማቹ ከማከማቸት እና ከመሰወር ጋር ተያይዞ አለታ ወንዶ ላይና ሐዋሳ ከተማ ላይ፣ ይርጋለም ከተማ ላይ በዛው ልክ አራት ነጋዴዎችን በእስራት የተቀጡበት ወይም ደግሞ ፍርድ ቤት ቀርበው በዛ ልክ ውሳኔ የተሰጠበት ሂደት ነው ያለው። ከዚህ ውጭ የታሸጉትን ስናይ በአጠቃላይ 297 ተቋማትን ማሸግ በግብረ ኃይሉ ሕግ መሰረት ደግሞ በገንዘብ የመቅጣቱን ሂደት በአግባቡ የተመራበት ሂደት ነው ያለው።
ኃላፊዋ በህገ ወጥ ነጋዴዎች ላይ የሚደረገው ቁጥጥር ተጠናክሮ የሚቀጥል መሆኑን ገልጸው ለህብረተሰቡ የግብርና ምርቶች ከመደበኛ ገበያ ባሻገር በሚፈለገው ልክ ተደራሽ እንዲሆን ለማድረግ የሰንበት ገበያዎችን የማስፋፋት ስራ እየተሰራ ነው ሲሉ ተናግረዋል።
ይህ በእንዲህ እንዳለም የኢንዱስትሪ ግሩፕ ወደ ኢንዱስትሪ ፓርክ ማደጉ ለአምራች የኢንዱስትሪ ዘርፍ እድገት ሚና ከፍተኛ እንደሆነ ተገለጸ። ይህ የተባለው የኢንዱስትሪ ሚኒስቴር ዴኤታ ታረቀኝ ቡሉልታ እና የቻይናው ሻንዶንግ ክፍለ ሀገር ምክትል ገዢ ሶንግ ጁኒል በሸገር ከተማ ሰበታ የሚገኘውን ውዳ ኢንዱስትሪ ግሩፕ በተገኙበት ወቅት ነው። በዚህ ወቅትም የኢንዱስትሪ ግሩፕ ወደ ኢንዱስትሪ ፓርክ ማደጉ ለአምራች የኢንዱስትሪ ዘርፍ እድገት ከፍተኛ ሚና እንደሆነ አቶ ታረቀኝ ገልጸዋል። የኢንዱስትሪ ፓርክ ወደ ስራ ሲገባ ዘመኑን የዋጀ ቴክኖሎጂና ብዙ ምርት የሚያመርት በመሆኑ የኢንዱስትሪን እድገት የሚያሳይ እንደሆነም አክለዋል። ውዳ ኢንዱስትሪ ግሩፕ የሚያመርታቸውን ምርቶች የብረት፣ የትራንስሚሽን ታወር፣ የኤሌክትሪክ ማስተላለፊያ ኬብል እና ባለሶስት እግር የኤሌክትሪክ ተሽከርካሪዎች መሆናቸው ተመልክቷል። ውዳ ኢንዱስትሪ ግሩፕ በሸገር ከተማ ሰበታ የኢንዱስትሪ ለማቋቋም ወደ ስራ ለመግባት በሂደት ላይ እንደሆነ ተነግሯል። የኢንዱስትሪ ፓርክ በሙሉ አቅሙ ወደ ስራ ሲገባ ለ10,000 ሰዎች የስራ ዕድል የሚፈጥር ሲሆን የኤሌክትሪክ ተሽከርካሪዎችን ለማምረት በሂደት ላይ መሆኑን ከኢንዱስትሪ ሚኒስቴር የተገኘው መረጃ ያመላክታል። ውድ ተመልካቾቻችን፣ በመከታተል ላይ የምትገኙት ከኢሳት ነጻ የህዝብ ሚዲያ ለዕለቱ ያዝናቸው ቢዝነስ ዘገባዎችን ነው። አሁን ደግሞ በዕለቱ በተመረጡ ባንኮች ያለውን የውጭ ምንዛሬ ዋጋና የብሔራዊ ባንክ የወርቅ ግብይት መረጃ ተከታትለን እንመለስ። የተከበራችሁ ተመልካቾቻችን፣ ለዕለቱ ያዝናቸው ቢዝነስ ዘገባዎች በዚሁ ተጠናቀዋል። ወደ ቀሪዎቹ ዜናዎች እንመለስ።
ውድ ተመልካቾች፣ ዜናው የሚተላለፍላችሁ ከኢሳት ነጻ የህዝብ ሚዲያ ነው። አሁን ደግሞ ወደ ውጭ ዘገባዎች እናልፋለን። የበሽር አልአሳድን አገዛዝ መውደቅ ተከትሎ እስራኤል በሶሪያ የተለያዩ ቦታዎች ላይ ጥቃት እየፈጸመች ነው። ይህም የእስራኤል የረጅም ጊዜ ፖሊሲ የሆነው የተከፋፈለችና የደከመች ሶሪያን የማየት እቅድ አካል ነው ተብሏል። ሰይፍ አለም ዝርዝር አለው።
ሶሪያና እስራኤል በጠላትነት የተፈራረጁ ሀገራት ናቸው። ምንም እንኳን ሶሪያ እስራኤልን እንደ ሀገር ባትቆጥራትም እስራኤል በመካከለኛ ምስራቅ አልፎም በሶሪያ የያዘችውን የረጅም ጊዜ እቅድ በበሽር አልአሳድ አገዛዝ ሳይሳካ እንደቆየም ይነገራል። እንደ አውሮፓውያን አቆጣጠር ከ1967 ዓ.ም ጀምሮም የሶሪያ ታሪካዊ ርስት ጎላን ተራሮች በጉልበት የተቆጣጠረችው እስራኤል የደህንነት ስጋት እንዳለባት በመግለጽ ነበር። በጎላን ተራሮች 30 መንደሮችን በመገንባት ከ20 ሺህ በላይ ዜጎች በማስፈር እስራኤል በህገወጥ መልኩ የያዘችው ወሳኝ የሶሪያ ርስት ነው። የፕሬዝዳንት በሽር አልአሳድ መንግስት መውደቅ ተከትሎም እስራኤል ሶሪያ ላይ ከ450 በላይ ከፍተኛ ጥቃት ፈጽማለች። የእስራኤል እርምጃ ተመድን ጨምሮም ዓለም አቀፍ ተቋማት እያወገዙት ይገኛሉ።
The Secretary General is particularly concerned over the hundreds of Israeli airstrikes on several locations in Syria, stressing the urgent need to de-escalate violence on all fronts throughout the country.
የተመድ ዋና ጸሐፊ በተለየ ሁኔታ የእስራኤል በመቶዎች የሚቆጠር ጥቃት በተለያዩ የሶሪያ ግዛቶች በመላው ሶሪያ ግጭት ቀስቃሽና ውጥረትን የሚያባብስ በመሆኑ እንዲቆም ያሳስባሉ።
በታጣቂ ቡድኖች እጅ የወደቀችውና ቀጣይ ዕጣ ፈንታዋ በውል ያልታወቀው ሶሪያ ላይ ጥቃት የከፈተችው እስራኤል ጎላን ተራሮች አልፋ ባፋን ዞን በቁጥጥሯ ስር አድርጋለች። የ30 ሺህ ዜጎቿ መኖሪያ የሆነው ጎላን ተራሮች አሁን ደግሞ ቦታው ላይ ከነበሩ ዜጎቿ በእጥፍ ለማሳደግ እቅድ እንደያዘች ተገልጿል። የእስራኤል ጦር አዛዥ ግን እርምጃው በቀጠናዊ ሽብርተኝነት ስጋት ስላለ ነው በሚል አስተባብሏል።
הייתה פה מדינה
እዚህ የነበረችው ሀገር በጠላትነት የምትፈረጅ ነበረች።
There was a country here that was an enemy state.
ጦሯን በመፍረሱ የሽብርተኝነት ስጋት አለ።
Its army collapsed, and there is a threat that terrorist elements could reach here.
ሽብርተኞች ወደዚህ የማይደርሱበት፣ በድንበር አካባቢ የማይደራጁበት ሁኔታ ለመፍጠር ነው።
We've moved forward so that these extremist terrorists will not establish themselves right next to the border.
ሶሪያ ውስጥ እየሆነ ያለው ነገር አያሳስበንም።
We are not intervening in what is happening in Syria.
ሶሪያን በማስተዳደር ጉዳይ ጣልቃም የመግባት ፍላጎት የለንም።
We have no intention of managing Syria.
ከጎላን አልፎ ባፋን ዞን በእጁ ያደረገው የእስራኤል ጦር የደህንነት ስጋት አለብኝ በሚል ሽፋን የሶሪያን ጦር ዴፖዎች፣ የጦር መሳሪያ መስሪያ ተቋማትና የጦር መቃወሚያዎችን በማውደም ላይ ይገኛል። በሌላ በኩል የእስራኤል የሰሞኑ እርምጃ የደከመችና የተከፋፈለች ሶሪያን ማየት የእስራኤል የረጅም ጊዜ ፖሊሲ አካል መሆኑ እየተገለጸ ነው።
Well, of course, it's exploiting the situation in Syria to its advantage from it.
ለራሷ በሚመቻት መንገድ የምታደርገው እርምጃ ነው ሶሪያ ላይ የምትፈጽመው። በእስራኤል ወገን በኃላፊነት የሚደረግ እቅድ ነው።
And that policy is simply being extended now that Assad is gone and there's this new regime.
ለረጅም ጊዜ የሚያልሙት የተከፋፈለችና ደካማ ሶሪያን ማየት ነው። በጣም የምትመች አይነት። ያ ፖሊሲ ተራዘመ እንጂ አሁን አሳድ ሄዷል።
አዲስ አገዛዝ ነውና እስራኤል ካልታጠቀ ኃይል ጋር ጎረቤት መሆን ነው እቅዷ።
In effect, a demilitarized neighbor.
የፕሬዝዳንት በሽር አልአሳድ አገዛዝ መውደቅ ለእስራኤል በቀጠናው ብዙ ዕድል የከፈተ መሆኑም እየተነገረ ነው። የሊባኖሱ ሂዝቡላ ኮሪደር የነበረው ሱሪያ ለጊዜው መዘጋቱን፣ የአሜሪካ ደማስቆ ከተቆጣጠረው ሀያት ታህሪር አልሻም ግንኙነት መጀመር እስራኤል የደከመች ሶሪያን የማየት ፖሊሲዋም ተፈጻሚ የመሆን ዕድል እንዳለው አመላካች ወሳኝ እርምጃዎች ናቸው ተብሏል።
ሁለት የሩሲያ ነዳጅ ጫኝ መርከቦች ጥቁር ባህር ላይ ጉዳት እንደደረሰባቸው ተሰማ። በአደጋው ቢያንስ አንድ የመርከብ ሰራተኛ መሞቱ ተነግሯል። ደረጀ ይልማ ያዘጋጀውን ባልደረባችን ሰላማዊት ሙልጌታ እንደሚከተለው ታቀርበዋለች።
ሁለት የሩሲያ ነዳጅ ጫኝ መርከቦች በጥቁር ባህር ላይ ክፉኛ ከመጎዳታቸው በላይ አደጋው ለነዳጅ መፍሰስ ምክንያት መሆኑን የሩሲያ ባለስልጣናት አስታውቀዋል። በሩሲያው የደቡባዊ ትራንስፖርት አቃቢ ሕግ የተለቀቀው ምስል አንድ ነዳጅ ጫኝ መርከብ ሙሉ በሙሉ ተሰብሮ ነዳጅ ውሃው ላይ ሲንሳፈፍ ያሳያል። ክስተቱ ሩሲያን ከክሬሚያ በሚለየው በከርች ሰርጥ ማጋጠሙ ታውቋል። የዩክሬን ባህረ ገብ መሬት የሆነው ክሬሚያ በአውሮፓውያኑ 2014 በሞስኮ በህገወጥ መንገድ ተወስዷል ነው የሚባለው። ጀልባዎች፣ ሄሊኮፕተሮችና ከ50 በላይ የአደጋ ጊዜ እርዳታ ሰጪዎችን ባሳተፈ የነፍስ አድን ስራ 13 ሰራተኞችን ከአንድ መርከብ ቢታደግም በአየር ሁኔታ ምክንያት የነፍስ አድን ስራው ተቋርጧል። በሁለተኛው መርከብ ላይ ሲሰሩ የነበሩት 14 ሰራተኞች ለህይወት ማቆያ የሚሆን አስፈላጊው ነገር ሁሉ እንዳላቸው ቢገለጽም የአየር ጸባዩ እስኪሻሻል በዛው ይቆያሉ ተብሏል። የሩሲያው ፕሬዝዳንት ቭላዲሚር ፑቲን አደጋውን ለመቋቋም የሚያስችልና በምክትል ጠቅላይ ሚኒስትር ቪታሊ ሳቬሊቭ የሚመራ ቡድን እንዲቋቋም ትዕዛዝ ማስተላለፋቸውም ተመልክቷል። ባለስልጣናት በጉዳዩ ዙሪያ ቸልተኝነት ስለመኖሩም እየመረመሩ ነው። የከርች ሰርጥ የሩሲያን እህል ወደ ውጪ ለመላክ ቁልፍ መንገድ ሲሆን ድፍድፍ ዘይት፣ ነዳጅና የተፈጥሮ ጋዝ ወደ ውጪ ለመላክም ያገለግላል። እንደ አውሮፓውያን አቆጣጠር በ2007 ቮልጎ ኔፍት 139 የተባለ ነዳጅ ጫኝ መርከብ በከርች ሰርጥ ላይ በተከሰተ ማዕበል ምክንያት ለሁለት ተከፍሎ ከ1000 ቶን በላይ ነዳጅ አፍስሷል። እንደ አውሮፓውያን አቆጣጠር በ2022 ሩሲያ ዩክሬንን መውረሯን ተከትሎ የኪየቭ አጋር አገራት በሩሲያ የነዳጅ ምርቶች ላይ ከፍተኛ ማዕቀብ ጥለዋል። ከቅርብ ዓመታት ወዲህ ሩሲያ ብዙ ጊዜ ጥሩ ጥገና የማይደረግላቸውና ተገቢው መድን ያልተገባላቸው የነዳጅ መርከቦችን ተጠቅማ ነዳጅ ለማንቀሳቀስና ማዕቀቡን ለማለፍ ትሞክራለች ተብላ ትከሰሳለች። በእሁዱ ክስተት የተሳተፉት የነዳጅ መርከቦች በተመሳሳይ ድርጊት ላይ የተሳተፉ አይመስሉም ሲሉ የመርከብ ኢንዱስትሪን በተመለከተ በሚዘግበው ሎይድ ሊስት መጽሔት ላይ በተንታኝነት የሚያገለግለው ሚቬል ቦክማን ገልጸዋል።
የተወደዳችሁ ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ የሰዓቱ ዜናዎቻችን አሁንም እንደቀጠሉ ናቸው። አሁን ደግሞ ከሀገር ውስጥና ከውጭ የተመራረጡ ስፖርታዊ መረጃዎችን ሊያጋራን ባልደረባችን ሙሉቀን ሰለሞን እየጠበቀን ነው። ወደዚያው።
ለጤንነት፣ ለምርት፣ ለወዳጅነት።
ሰላም ጤና ይስጥልን ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ አጫጭር ስፖርታዊ መረጃዎች ጋር ሙሉቀን ሰለሞን። የቻይና ኮሚኒኬሽን ኮንስትራክሽን ካምፓኒና የአዲስ አበባ ከተማ መንገዶች ባለስልጣን በትብብር የሚያዘጋጁት ዓመታዊ ስፖርት ውድድር በትላንትናው ዕለት ተካሄደ። የቻይና ኮሚኒኬሽን ኮንስትራክሽን ካምፓኒ ወይም CCCC እና የአዲስ አበባ ከተማ መንገዶች ባለስልጣን በጋራ የሚያካሂዱት ዓመታዊ ውድድር የዱላ ቅብብል ሩጫ ሲሆን የትላንት ውድድር የተካሄደው ለ19ኛ ጊዜ ነው። ውድድሩን አስመልክቶ በኢትዮጵያ የቻይና አምባሳደርና የታላቁ ሩጫ መስራች አትሌት ኃይሌ ገብረስላሴን ጨምሮ የተለያዩ የመንግስት ስራ አመራሮች ተገኝተዋል። በዚህም በኢትዮጵያ ባሉ የአትሌቲክስ ክለቦች እንዲሁም በተለያዩ የግልና የቡድን ዘርፎች ውድድር የተደረገ ሲሆን ለአሸናፊዎቹም የተለያዩ ሽልማቶች ተበርክተውላቸዋል። በመድረኩ ንግግር ያደረጉት የባህልና ስፖርት ሚኒስቴር የስፖርት ልማት ዘርፍ ሚኒስትር ዴኤታ አቶ መኪዮ መሐመድ ኢትዮጵያ ለማዘጋጀት ለጠየቀችው የ29 የአፍሪካ ዋንጫ በአጭር ጊዜ 12 ስታዲየሞችን የመስራት እቅድ መያዙን አሳውቀዋል። ውድድሩ የኢትዮ ቻይና ወዳጅነት በስፖርቱም ዘርፍ ለማጠናከር ታስቦ ከሚደረጉ ውድድሮች አንዱ መሆኑን የባህልና ስፖርት ሚኒስቴር በድረገጹ አሳውቋል። የካፍ ዓመታዊ ሽልማት ዛሬ ምሽት ይከናወናል። የ2024 የአፍሪካ ምርጥ እግር ኳስ ተጫዋቾች የሚለዩበት የካፍ አዋርድ ዛሬ ምሽት ይከናወናል። በሁለቱም ጾታዎች የዓመቱ ምርጥ ተጫዋች፣ ምርጥ ግብ ጠባቂ፣ ምርጥ አሰልጣኝ፣ ምርጥ ወጣት ተጫዋች፣ ምርጥ ብሔራዊ ቡድንን ጨምሮ ሌሎች 17 ያህል እውቅናዎች የሚሰጡበት ስነ ስርዓት ዛሬ ሰኞ ከምሽቱ 3 ሰዓት ጀምሮ በሞሮኮ ማራካሽ ይካሄዳል።
በተጫዋቾች በወንዶች ናይጄሪያዊ የአትላንታ ተጫዋች አዴሞላ ሉክማንና በሴቶች ዛምቢያዊቷ የባርሴሎና ተጫዋች ባርባራ ባንዳ የአሸናፊነት ግምት ከተሰጣቸው ተጫዋቾች መካከል ቀዳሚዎቹ ናቸው። ወልቭዝ አሰልጣኙን አሰናበተ። ያለፉትን አምስት ተከታታይ የፕሪሚየር ሊግ ጨዋታዎች የተሸነፈው ወልቭዝ አሰልጣኝ ጋሪ ኦኔልን ማሰናበቱ ተገልጿል። ክለቡ ቅዳሜ ዕለት በኢፕስዊች ታውን ከደረሰበት ሽንፈት በኋላ አሰልጣኝ ጋሪ ኦኔልን ለማሰናበት ከውሳኔ መድረሱ ተዘግቧል። ወልቭዝ በውድድር ዓመቱ ካደረጋቸው 16 ጨዋታዎች በ11ዱ ሲሸነፍ ሁለቱን ብቻ በማሸነፍ በ9 ነጥብ 19ኛ ደረጃ ላይ ተቀምጧል። አሰልጣኝ ጋሪ ኦኔልን ያሰናበተው ወልቭዝ በምትኩ አዲስ አሰልጣኝ ለመሾም በመስራት ላይ መሆኑን ዘ አትሌቲክ ዘግቧል። እንደ ዘገባው ከሆነ ወልቭዝ አሁን ላይ የሳውዲ አረቢያውን ክለብ አልሸባብ አሰልጣኝ ቪቶር ፔሬራን በኃላፊነት ለመሾም በንግግር ላይ ይገኛል። ተኩላዎቹ ፖርቹጋላዊ አሰልጣኝ ቪቶር ፔሬራ በአልሸባብ ቤት ያላቸውን ኮንትራት ማፍረሻ ለመክፈል ዝግጁ መሆናቸው ሲገለጽ፣ የ56 ዓመቱ አሰልጣኝ ቪቶር ፔሬራ በበኩላቸው ክለቡን በኃላፊነት ለመረከብ ፍላጎት እንዳላቸው ተናግሯል። በተያያዘ ዜና ትላንት ምሽት በቶተናም በሰፊ የግብ ልዩነት የተሸነፈው ሳውዛምፕተን አሰልጣኙ ሩሴል ማርቲንን ከኃላፊነት ማሰናበቱን ይፋ አድርጓል። ከ16 የሊግ ጨዋታዎች በ13ቱ ተሸንፎ አንዱን ብቻ ያሸነፈው ሳውዛምፕተን አሁን ላይ በሊጉ በ5 ነጥቦች የመጨረሻ ደረጃ ላይ ይገኛል። ስኮትላንዳዊ አሰልጣኙ ሩሴል ማርቲን ከአሰልጣኝ ስቲቭ ኩፐር፣ ኤሪክ ቴንሃግና ጋሪ ኦኔል በመቀጠል አራተኛው ተሰናባች የፕሪሚየር ሊግ አሰልጣኝ ሆነዋል። በመጨረሻም ኪሊያን ምባፔ የዓመቱ ምርጥ ተጫዋች ተባለ። የፈረንሳይ የ2023/24 የውድድር ዘመን የዓመቱ ምርጥ ተጫዋች ይፋ ሲደረግ የሪያል ማድሪድ ተጫዋች ኪሊያን ምባፔ የዓመቱ ምርጥ በመሆን በአብላጫ ድምፅ ማሸነፉን ቤን ስፖርት ዘግቧል። ኪሊያን ምባፔ የዓመቱ ምርጥ ፈረንሳይ ተጫዋች ተብሎ ሲመረጥ ለአራተኛ ጊዜ መሆኑም ተገልጿል። የአርሰናል የተከላካይ ስፍራ ተጫዋች ዊሊያም ሳሊባ ደግሞ በኪሊያን ምባፔ በ5 ነጥቦች ብቻ ተበልጦ ሁለተኛ ሆኖ አጠናቋል። ከዕለቱ አጫጭር ስፖርታዊ መረጃዎች ጋር ሙሉቀን ሰለሞን አብሬያችሁ ቆየው። መልካም ጊዜ ይሆናላችሁ።
ለጤንነት፣ ለምርት፣ ለወዳጅነት።
የተከበራችሁ ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ ወደ እናንተ ሲደርሱ የቆዩ የሰዓቱ ዜናዎቻችን በዚሁ ተጠናቀቁ።
መስከረም አዲሱና እኔም ደረጀ ይልማ ዜናውን ስንመራ ቆይተናል። ለምልክት ቋንቋው ደግሞ ዳዊት ጎሳዬ አብሮን ቆይቷል። ከቀሪ የኢሳት ዝግጅቶች ጋር ሰናይ ጊዜ።
መቄዶንያ ዋናውን ማዕከል ጨምሮ በመላው ሀገሪቱ ከ44 በላይ ቅርንጫፎችን በመክፈት
ከ8,000 በላይ አረጋውያንና የአእምሮ ህሙማንን በመርዳት ላይ ይገኛል።
ይህ የምትመለከቱት ግዙፍ ህንፃ
3600 ካሬ ሜትር ቦታ ላይ ያረፈ።
በእናንተ ደጋግ ኢትዮጵያውያን ትብብር እዚህ ደርሷል። ይህ ህንፃ finishing ኡ ሲጠናቀቅ ከ20 ሺህ በላይ ሰዎችን ማስተናገድ ይችላል።
ለሁሉም ኢትዮጵያውያንና ኤርትራውያን በሀገር ውስጥም ከሀገር ውጭም ለምትገኙ ከዚህ በፊት ተደርጎ የማያውቅ ታላቅ ዓለም አቀፍ የገቢ ማሰባሰቢያ
በሰይፉ on EBS የዩቲዩብ ቻናል ላይ የካቲት 1 ጀምሮ ታሪካዊ የቀጥታ ስርጭት ይከናወናል። በዚህ በ GoFundMe አካውንታችን እንዲሁም በ Cash App ና Zelle የተለመደውን ትብብራችሁ እንድታደርጉ እንጠይቃለን።
በርካታ አረጋውያንን ከጎዳና የምናነሳበትን ህንፃ ለመጨረስ የሁላችንንም አሻራ የምናስቀምጥበት ታላቅ ዝግጅት ተሳታፊ ለመሆን ጥሪያችንን እናስተላልፋለን። በጎ ፈቃደኞችንም እንፈልጋለን።
8161 የ text ብቻ ሳይሆን የባንክ አካውንታችንም ነው።
ሰውን ለመርዳት ሰው መሆን ብቻ በቂ ነው።
ያስጀመረን ያስጨርሰናል።
ያለችን አንድ ሀገር ናት፣ እርሷም ኢትዮጵያ። የተረጋጋች ኢትዮጵያ፣ ሁሉም በእኩልነት በመከባበር እንዲኖርባት የምንሻት ኢትዮጵያን መልካም አስተዳደር የሰፈነባት ሀገር እንድትኖረን ታላቅ ራዕይ ሰንቆ የተቋቋመው ኢሳት ነጻ ሚዲያ ራዕዩንና ተልእኮውን ለማሳካት ከምንጊዜም በላይ የእርስዎን ድጋፍ ይሻል። ኢሳትን ለመደገፍ በሚከተሉት የባንክ ቁጥሮቻችን ድጋፎን ያድርጉ። የኢትዮጵያ ንግድ ባንክ መስቀል አደባባይ ቅርንጫፍ 1044 02 65 468፣ በአዋሽ ባንክ ባምቢስ ቅርንጫፍ 01 30 46 12 90 53 00፣ በዳሽን ባንክ አክሲዮን ማህበር ባምቢስ ቅርንጫፍ 01 95 28 21 65 011፣ በአቢሲኒያ ባንክ ፍላሚንጎ ቅርንጫፍ 82 15 25 47። ከላይ የተጠቀሱትን የባንክ ሂሳብ ቁጥሮች በመጠቀም ካሉበት ሆኖ መላክ ይችላሉ። አሊያም ካሳንቺስ ከቅዱስ ዑራኤል ቤተክርስቲያን ዝቅ ብሎ ባምቢስ ሱፐር ማርኬት አጠገብ አፈወርቅ ህንፃ 10ኛ ፎቅ በአካል በመገኘት ኢሳትን በመደገፍ ለነፃ ሚዲያ ያሉትን አጋርነት ያረጋግጡ። ኢሳት ነፃ የህዝብ ሚዲያ።